እንግዲህ በዚህ በመወሰንና በመከተል መካከል ያለችው በጣም ቀጭን ከፀጉር የቀጠነች መስመር ናት እና ክርስቶስ እሱን ሊከተሉ የወሰኑ ሰዎች እሱን ለመከተል ምክንያት እንዲደረድሩ አይፈቅድም። እና ሐዋርያትን ስንመለከት ክርስቶስ የኖራትን ሕይወት ነው ለመኖር በዚህ ዓለም ላይ የተጋደሉ።
ወአስተርአየ ገሃ።
በመጽሐፍ ቅዱስ በጣም የሚደንቁ ታሪኮች አሉ። እንግዲህ ክርስቶስን ለመከተል ልክ መወሰን ላይ እንዳነሳ ነው፣ ክርስቶስን ለመከተል እንግዲህ በዚህ በመወሰንና በመከተል መካከል ያለችው በጣም ቀጭን ከፀጉር የቀጠነች መስመር ናት እና የምናየው እንደዚሁ አንዱ እንቅፋት የሚሆነው ምክንያት ነው። ቅድም ምክንያት አለ እንጂ ሰበብ፣ ይሄ ሰበብ መደርደር ነው አንዱ እንቅፋት የሚሆነው። ክርስቶስ እሱን ሊከተሉ የወሰኑ ሰዎች እሱን ለመከተል ምክንያት እንዲደረድሩ አይፈቅድም። በፍጹም አይፈቅድም። ይሄንን ለምሳሌ በአንድ ስፍራ አንዱን ተከተለኝ ይለዋል። መጀመሪያ አንዱ ልከተልህ አለው። ራሱ ጌታችን ልከተለው ሲለው፣ ልከተልህ ሲለው ለቀበሮዎች ጉድጓድ ለሰማይ ወፎች ጎጆ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት ምንም ስፍራ የለውም አለው። ምክንያቱም ያ ሰው የመጣው ይሄ እኔን እስካሁን ስንነጋገር በነበረው ክርስቶስን የመከተል ስሜት አልነበረም፣ ወይም ክርስቶስን የመከተል መረዳት አልነበረም የመጣው። እና ወፍ ነጣቂ ነው አይደለም? ወይም ወፍ ጊዜያዊውን እንጂ ከአሁን ከዚህ ቅጽበት ያለፈ ነገር አያስብም። ወፍ ለጊዜው ያገኘውን ነገር ለቃቀመ መብረር ነው፣ ጥሎ መሄድ ነው። እና ያ ሰው ያገኘውን ከክርስቶስ ያገኘውን ነገር ነጥቆ ያችን ነገር ጊዜያዊዋን ነገር ብቻ ፈልጎ መጥቶ ነበረ። ብዙ ትርጓሜ ያለው እንደው ቀለል ያለውን የሚገባውን ነው ለብዙ ሰው። ሌላው ቀበሮ ነጣቂ ነው ይላሉ አባቶቻችን። እና ይሄም ሰው ነጥቆ ለመሄድ ከክርስቶስ ይሄ ሕሙማንን የመፈወስ ጸጋ እንደዚህ እንደዚህ ክርስቶስ ያንን ሲያደርግ ስላየ ይችን ነገር ትንሽ ጊዜ ተከትየው ይችን ጸጋ ባገኝ ከዚያ በኋላ የራሴን ሕይወት እኖራለሁ ብሎ ይችን ነጥቆ ለመሄድ፣ ስለዚህ በቃ የለም እድል ፈንታ የለም ከኔ ጋር ብሎ ያንን መለሰውና ሌላውን ግን ተከተለኝ አለው ይላል። ተከተለኝ ሲለው ያ ተከተለኝ የተባለው ሰው እሺ እከተልሃለሁ፣ ግን አስቀድሜ እናትና አባቴን ልቅበር አለው ይላል። እናትና አባቴን ልቅበር ሲለው ጌታችን ሙታናቸውን እንዲቀብሩ ሙታንን ተዋቸው አለው። በጣም ጥልቅ ከሆኑ የጌታችን ንግግሮች አንዱ ነው። የሚገርመው ይሄ ሙታናቸውን እንዲቀብሩ ሙታንን ተዋቸው፣ ምክንያትን ቆርጦ የጣለበት ንግግር ነው ይሄ። እንግዲህ ለአንድ ሰው ክርስቶስን ለመከተል በቂ ማለት ክርስቶስ ተከተለኝ ሲል እንደው ለመዘግየት፣ እንደው መጨረሻ እንኳን እከተላለሁ ብትል ለመዘግየት ወይም ደግሞ ጨርሰ ላለመከተል ምክንያት ከሚሆኑ ነገሮች አንዱ ዝምድና ነው። ይሄ ከቤተሰብ ጋር ከሌላው ጋር ያለህ ቁርኝት እና እሱን ለመከተል እዚህ ቁርኝት ውስጥ ያለን ሰዎች በጣም እንቸገራለን። እና ያ እንኳን ምክንያት እንዳይሆን ነው እንግዲህ ወላጆቼን ጦሬ ቀብሬ ልከተልህ። እንግዲህ ከዚህ የተሻለ ምክንያት ማለት ማንም ሰው ሊቀበለው የሚችል ምክንያት ነው። ይሄን እንኳን ሲያቀርብለት ያለው ምንድን ነው? ይሄ እንኳን እኔን ለመከተል እንቅፋት አይሆናችሁ ነው። በዛ ሰው ንግግር ያሳየን መድኃኒታችን ኢየሱስ ክርስቶስ ይሄ እንደዚህ አይነቱ እንኳን ምክንያት እናት አባቶቼ ያዝኑብኛል ሳልጦራቸው ሳልቀብራቸው ብላችሁ እኔን ከመከተል ወደኋላ ብትሉ ለእኔ ልትሆኑ አትችሉም። ይሄ እንኳን ምክንያት አይሆንም እኔን ከመከተል አንጻር። ምክንያቱም የፈለገ ቢሆን ከአክብሮተ አብ ወእም ይላሉ አባቶች። አባትና እናትን ከማክበር አክብሮተ እግዚአብሔር ይበልጣል። ከአፍቅሮተ አብ ወእም እናትና አባትን ከመውደድ እግዚአብሔርን መውደድ ይበልጣል። እዚያ ተከተለኝ አለው። ይህን ያህል ነው ቁርጠኛ መሆን ያለበት ሰው ለመከተል። አሁን ተከተለኝ ማለት በግብር ምሰለኝ ነው። በግብር ምሰለኝ፣ እኔን በግብር ምሰለኝ። ክርስቶስ ሁሉን ነው የተወው አይደለም እንዴ? ይሄ በአዳም እና በሔዋን ታሪክ አዳም ሔዋንን ሲያያት ስጋዋ ከስጋዬ አጥንቷ ከአጥንቴ ነው ሚስቴ ትባል አለና ቀጥሎ ሰው እናትና አባቱን ይተዋል ከሚስቱ ጋር ይጣበቃል ብሎ የተነገረውን ነገር ለክርስቶስ ይተረጉሙታል ሊቃውንት።
እና ሰው እናትና አባቱን ይተዋል ተብሎ የተነገረው ለክርስቶስ ነው። አባቱን ይተዋል የተባለው ክብሩን ትቶ መምጣቱን ነው። እንግዲህ ክብሩን ትቶ መጥቶ በባሪያ መልክ መገለጡን ነው። እናቱን ይተዋል የተባለ ምኩራብን ነው። ይቺ ኦሪትን ወይም የአይሁድን ምኩራብ ነው። ሁለቱንም ትቶ ከሚስቱ ጋር ይጣበቃል የተባለ ሚስቱ የተባለች ቤተክርስቲያን ናት ብሎ ተርጉመውታል። እንግዲህ ይሄን ያህል ነው። በቃ ይሄን ያህል ነው ያሳየን፣ ይሄንን ያህል ነው። ምን ያህል ቁርጠኞች መሆን እንዳለብን ለመከተል ማለት ነው። እሱን በግብር ለመምሰል አሳይቶ ኖሮ አሳይቶን ነው እኛን እየጠየቀ ያለው። እና መድኃኒታችን በዚህ ምድር እያለ መብል መጠጥ እንኳን ሲያነሱለት እኔ ምበላው አለኝ አልነበር የሚላቸው? እናንተም አታውቁት ምንድን ነው ብለው ሲጠይቁ የኔ መብልና መጠጥ የላከኝን የአባቴን ፈቃድ መፈጸም ነው። ስለዚህ ለአንድ ክርስቲያን የመኖር ምክንያቱ ደስታው፣ መብሉ፣ መጠጡ፣ ዝምድናው ምኑ ምንድን ነው ተብሎ ከተነገረ ከክርስቶስ ጋር መኖር ነው። መከተል የሚለውን እስከዚህ ጥግ ድረስ ነው የምንወስደው ማለት ነው። ስለዚህ በመጽሐፍ ቅዱስ ይሄንን ደግሞ በተግባር ያሳዩ አሉ። በተግባር ያሳዩ። የመጀመሪያ የምናነሳቸው ሐዋርያትን ነው። ሐዋርያት እነ ቅዱስ ጴጥሮስ መጀመሪያ ጌታችንን የተከተሉት እነ ፊልጶስና እንድርያስ እነዚህን ሁሉ ብናነሳ ተከተሉኝ ነው ያላቸው። ሌላ ቃል አልተናገርም። ተከተሉኝ ሲል ግን ምን ማለት እንደሆነ በኋላ ገብቷቸዋል። ለጊዜው በእግር ነው ተከተሉኝ ያላቸው የመሰላቸው፣ በእግር ተከትለውታል። ፍጻሜው ግን በግብር ምሰሉኝ ማለት እንደሆነ ሲገባቸው በግብር መስለውታል። እና ሐዋርያትን ስንመለከት ክርስቶስ የኖራትን ሕይወት ነው ለመኖር በዚህ ዓለም ላይ የተጋደሉ። ያንንም ደግሞ አሳክተው ገድላቸውን ፈጽመው በሱ ቸርነት በሱ ኃይል ያንን አሳክተው ያንን ገድል ፈጽመው በክብር ወደ ሰማያዊ አባታቸው ሄደዋል። እና ሐዋርያት ላይ የታየ ቁርጠኝነት በቃ ለመከተል በሕይወታቸው ያሳዩት ቁርጠኝነት ያንን ነው ተርጉሞ ያሳዩ ለኛ ማለት ነው። ስለዚህ አንድ ሰው ሲከተል ክርስቶስን ሐዋርያት በተከተሉት መንገድ መሆን አለበትና መጨረሻ ላይ ሐዋርያት እኮ በድፍረት ተናግረዋል። እኛ እኮ ሁሉን ትተን ተከተልንህ ብለውታል። ስለዚህ ሰው ክርስቶስን ሲከተል የሚተወው ነገር አለ ማለት ነው። የሚተወው ነገር አለ። ያ የሚተወው ነገር ግን ለሱ ዋጋ የለውም ማለት አይደለም። Value የሌለው ነገር ስለሆነ አይደለም የሚተወው፣ ከክርስቶስ ስለማይበልጥ ነው የሚተወው። ስለዚህ ክርስቶስን ለመከተል በመጀመሪያ ከዓለም ሸክም ቀላል የሆነ ሕይወት መኖር አለብን። ይሄ የዓለም ሸክም የከበደባቸው የዓለም ክበደ ዓለም አእምሯቸው ላይ ያለ አእምሯቸውን ልቦናቸውን የዓለም ሸክም የተጫነው ሰዎች ክርስቶስን መከተል ከባድ ነው የሚሆንባቸው። እና ሐዋርያት መረባቸውን ትተው ወላጆቻቸውን ትተው የዘብዴዎስ ልጆች ዮሐንስና ያዕቆብ አባታቸውን ትተው ቅዱስ ጴጥሮስ ቤቱን እኮ ትቶ እንግዲህ ሚስት እንደነበረችው ሁሉ ያው መጽሐፍ ቅዱስ ይገልጻል። እነ ቅዱስ ማቴዎስ ስራቸውን ትተው ነው የተከተሉት። በቃ በመጨረሻ ደግሞ በግብር መሰሉት። በቃ ሕይወታቸውን አሳልፈው በመስጠት በጣም በብዙ መከራ ውስጥ በማለፍ እነ ቅዱስ ጴጥሮስ ቁልቁል በመሰቀል እንደው የቅዱስ ጴጥሮስማ ራሱን የቻለ ደግሞ የሚገርም ነው እና እሱ ደግሞ በምን አይነት መልክ እንደሚከተል ደግሞ የተነገረው ነው። እና ግን የሐዋርያትን እንደው ለመጠቅለል ሐዋርያት 12ቱም ሐዋርያት እስከ መጨረሻው የሕይወታቸው ፍጻሜ ድረስ ክርስቶስን በግብር መስለው ነው ያሳዩን፣ በግብር መስለው። ስለዚህ በቃል ከመከተል እኔ እርሱ ተከታይ ነኝ ብሎ ከማውራት ያለፈ ትርጉም ያለው ነገር ነው መከተል ብለን ስናወራ። ስለዚህ አንድ ክርስቲያን ያንን ለመኖር ቁርጠኛ መሆን አለበት። ያንን መለማመድ አለበት። በየቀኑ እግዚአብሔርን እንዳይከተል ሸክም የሚሆንበትን ነገር እያራገፈ እግዚአብሔርን ለመከተል የሚጠቅመውን ነገር ደግሞ እያጸና እግዚአብሔርን ለመከተል ክርስቶስን ለመምሰል ጥረት ማድረግ አለበት እያለን ነው መከተል ስንል።
ወአስተርአየ